صلوا على من قد سرى ليلا على متن البراق.
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد سيد الأولين والآخرين. أما بعد، السلام عليكم ورحمة الله تعالى وبركاته. ባለፈው ደርሳችን ላይ የኢስራእና ሚዕራጅን እየተመለከትን፣ ኢስራእና ሚዕራጅን እየዳሰስን፣ ረሱላችን ዓለይሂ ሰላቱ ወሰላም በኢስራእ ጉዞ ያዩት ብዙ ተአምሮች አሉ ብለናል። እነዛ ተአምሮች ላይ ነው ያቆምነው። ካቆምንበት እንቀጥላለን። من عجائب ما رأى الرسول عليه الصلاة والسلام في الإسراء፣ ረሱላችን ዓለይሂ ሰላቱ ወሰላም ኢስራእን ጉዞ ከመካ ወደ በይቱል መቅዲስ ጉዞ በሚያደርጉ ጊዜ በጣም ከአስገራሚ ነገራቶች ካዩት መካከል رأى وهو في طريقه إلى بيت المقدس الدنيا بصورة عجوز። ረሱላችን ዓለይሂ ሰላቱ ወሰላም ወደ በይቱል መቅዲስ ጉዞ እያደረጉ ሳለ ዱንያን በአሮጊት ተመስላ አዩዋት ረሱላችን ዓለይሂ ሰላቱ ወሰላም። ዱንያን በአሮጊት ተመስላ ማየታቸው ምንድን ነው የሚያመላክተን? ዱንያ ወደ ማለቁና ወደ ፍጻሜ እየሄደች እንደሆነ፣ ወደ መጨራረሻ ወደ ማለቁ እየሄደች እንደሆነ ያስረዳናል ይላሉ። ታዲያ ዱንያ ወደ ማለቁ ከሄደች፣ ወደ ፍጻሜዋ እየሄደች ከሆነ፣ ካለፉት ጊዜ የቀረው ጊዜ ትንሽ ከሆነ፣ አንድ አማኝ የሆነ ሰው ለአኼራው ተግቶ መስራት ይገባዋል ማለት ነው። ረሱሉላህ ሙሐመድ ዓለይሂ ሰላቱ ወሰላም በኢስራእ ጉዟቸው ዱንያ በአሮጊት ተመስላ አይተዋታል። አላሁ ስብሓነሁ ወተዓላ በአሮጊት አድርጎ መሰለላቸውና ተመለከቷት ረሱላችን ዓለይሂ ሰላቱ ወሰላም። ይህም ምን ያስረዳናል አሉ ዑለማዎች? ዱንያ ወደ ማለቅ እየሄደች እንደሆነ ያስረዳናል። ወቀድ ወሰፈ ነቢዩ ሰለላሁ ዐለይሂ ወሰለም አነሃ ከሸምሲ ኢዛ ተደለት ሊልጉሩብ። ረሱላችንም ዓለይሂ ሰላቱ ወሰላም ዱንያ ወደ ማለቁ ወደ ፍጻሜ እየሄደች እንደሆነ ሲገልጹልን፣ በምሳሌ ሲያስረዱ ምን አሉ? ልክ ለመጥለቅ እንደተቃረበች ፀሐይ ናት ሲሉ ረሱላችን ዓለይሂ ሰላቱ ወሰላም አስቀምጠውልናል። ስለዚህ አንድ ሰው እዚች ዱንያ ላይ ሲኖር ዘላለማዊ ኑሮን አይኖርም። ማንኛችንም እንደምናምነው ሞት የሚባል ነገር አለ። ማንኛችንም እንደምናየው እንደምናምነው ሞት የሚባል ነገር አለ። ሊዛሊከ አንድ ሰው እዚች ጠፊ የሆነችው ዱንያ ላይ ሲኖር ዘላለማዊ ለሆነችው ሀገሩ ለጀነት ሁልጊዜም ሊመኛትና በስራም ተግቶ ሊሰራ ይገባዋል። እንግዲህ የዱንያ ጸጋዎች አሉ። የዱንያ ጸጋዎች ያኒ ጸጋ የሚባሉ በዱንያዎች አሉ። ያኒ ሰፊ ቤትን ይመስል፣ አልመርከቡል ሀኒ እንደዚሁ ምርጥ መጓጓዣን ይመስል፣ ወዘውጀቱን ሷሊሓ ሷሊሕ የሆነች ሴትን ይመስል ረሱላችን ዓለይሂ ሰላቱ ወሰላም እንደገለጹልን እነዚህ ከዱንያ ጸጋዎች ይቆጠራሉ። ነገር ግን ዋናው ትልቁ ጸጋ ዱንያ ላይ አንድ ሰው ሲኖር ትልቅን ጸጋ የተጎናጸፈው የትኛው ጸጋ ነው? ማዕሪፍ አልኢማኑ ቢላሂ ወረሱሊሂ ሰለላሁ ዐለይሂ ወሰለም፣ በአላህና በመለክተኛው ማመን። ይሄ እስልምና ሃይማኖት የሚባለው ጸጋ ትልቅ ጸጋ ነው ማለት ነው። ለዚህም ነው ዑለማዎች ምን ይላሉ? ኢነ መን ኡዕጢየ ዱንያ ወለም ዩዕጠ ልኢማን ከአነማ ለም ዩዕጠ ሸይአ። የዱንያ ጸጋ የተባሉትን ሁሉ አንድ ሰው ተሰጥቶ ነገር ግን ኢማንን ያልተሰጠ ሰው ከሆነ፣ እስልምና ሃይማኖትን ያልተሰጠ ሰው ከሆነ ፈከአነሁ ለም ዩዕጠ ሸይአ። ምን ይላሉ ዑለማዎች?
አላሁ ስብሓነሁ ወተዓላ የዱንያን ጸጋ ሰጥቶት ነገር ግን ኢማንን ያልሰጠው ከሆነ ይሄ ሰውዬ ምንም እንዳልተሰጠ ነው ሲሉ አስቀመጡልን። ወመን ኡዕጢየ ልኢማን፣ ነገር ግን የኢማንን ጸጋ ተሰጥቶ የእስልምናን ጸጋን የተጎናጸፈ ሰው ከሆነ የዱንያ ጸጋ ምንም ባያገኝም እንኳን ፈከአነሁማ ሙኒዐ ሸይአ፣ ይሄ ሰውዬ ምንም እንዳልተከለከለ ነው፣ ምንም ነገራቶች እንዳልጎደሉበት ነው ይላሉ ዑለማዎች። ምክንያቱም አንድ አማኝ ለሆነ ሰው ላ ዩጀዱ አግላ ሚን ዲን፣ ከዲን የበለጠ ውድ የሆነ ነገር ስለሌለው። ሊዛሊከ ረሱላችን ዓለይሂ ሰላቱ ወሰላም የኢማን ጸጋ ትልቅ ጸጋ መሆኑን ሲነግሩ ምን አሉ? ኢነ ላሀ ተዓላ ዩዕጢ ዱንያ ሊመን ዩሒብ ወሊመን ላ ዩሒብ። ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ? አላሁ ስብሓነሁ ወተዓላ የዱንያን ጸጋ ለወደደውም ላልወደደውም ይሰጠዋል ሲሉ አስቀምጠውልናል። ወላ ዩዕጢ ልኢማነ ኢላ ሊመን ዩሒብ። አላሁ ስብሓነሁ ወተዓላ የኢማንን ጸጋ አይሰጥም ለአንድ ሰው ኢላ ሊመን ዩሒብ፣ ለወደደ ሰው ቢሆን እንጂ። አንድ ሰው አላሁ ስብሓነሁ ወተዓላ ኢማንን ጸጋ ሲሰጠው በዛውም ኺታሙን ታሳመረለት፣ ይሄ አላህ ስብሓነሁ ወተዓላ ኸይርን ትልቅ የሆነውን ኸይር ነገር ያገራለትና ያጎናጸፈው ሰው ነው ማለት ነው። لذلك ዑለማዎች ምን ይላሉ? ላ ዩጀዱ አግላ ሚን ዲን፣ ከዲን የበለጠ ምንም ውድ ነገር የለም። ዲን ከእናትም ከአባትም ከእህትም ከልጅም ከባለቤትም ከሚስትም ከሁሉ ነገር ተቀዳሚ የሆነ ነገር ነው ማለት ነው። አላሁ ስብሓነሁ ወተዓላ አክረመና ቢሃዛ ዲን አልሐኒፍ፣ በዚህ ትክክለኛ በሆነውና ቀጥ ባለው የእስልምና ሃይማኖትን አላሁ ስብሓነሁ ወተዓላ አጎናጽፎናል። ይህንን ኢማን ይህንን እስልምና ሃይማኖትን ይህን የእስልምና ሃይማኖት በተገቢው መልኩ ልንጠብቀው ይገባል። ውዱእን የሚያበላሹ ነገራቶች እንዳሉ ሁሉ እስልምናን የሚያበላሹ ነገራቶች አሉ። ሶላትን የሚያበላሹ ነገራቶች እንዳሉ ሁሉ እስልምና ሃይማኖትን የሚያበላሹ ነገራቶች አሉ። ነገር ግን ይህን እንቁ የሆነውን እስልምና ሃይማኖትን ሊጠብቅ የሚችለው በምንድን ነው? ተምሮ በተማረው በመስራት። የእስልምና ሃይማኖት ይሄን ያዘናል። አላሁ ስብሓነሁ ወተዓላ ማወቅ በዚህ መልኩ ነው የሚሆነው። ለአላህ ስብሓነሁ ወተዓላ የማያመቹ ባህሪያቶች እነዚህ እነዚህ ናቸው ብሎ እነዛን አላህን ስብሓነሁ ወተዓላ ሲያጥራራ ከነዛ ነገራቶች አላህን ስብሓነሁ ወተዓላ በማጥራራትና የከለከለውን በመከልከል ነው ዲኑን ሊጠብቅ የሚችለው። እንግዲህ ዲኑን ሊጠብቅ የሚችለው ብቸኛው አማራጭ በዚህ አይነት መልኩ ነው ማለት ነው። لذلك ምን ይላሉ? بالعلم به تبصر الأبصار وتنير الأفكار። አንድ ሰው በተለይ የዲን እውቀትን የተማረ ከሆነ የአእምሮ የእይታው ሰፋ ይላል፣ እንደዚሁም ግንዛቤ ይኖራል፣ አእምሮም ብሩህ ይሆናል ይላሉ። በመማር ብቻ ነው፣ ይህን የዲን እውቀት በማወቅ ብቻ ነው እስልምና ሃይማኖቱን ሊጠብቅ የሚችለው። لذلك በቻልነው ያክል ከዑለማዎች አፍ ዒልመ ዲንን ከሚማሩት ከሚቀስሙት ሰዎች መሆን መቻል አለብን። ረሱሉላህ ሙሐመድ ዓለይሂ ሰላቱ ወሰላም የዱንያ ጸጋዎች ምን ያክል ትንሽ እንደሆኑና ከጀነት ጸጋዎች ጋር የማይነጻጸር መሆኑን ሲነግሩን ምናሉን? መዱንያ ቢጀንቢል አኺራ ኢላ ከማ የضዑ አሐዱኩም ኢስቢዐሁ ፊል በሕር ፈልየንዙር ቢማ የርጅዕ። የዱንያ ከአኼራ ጎን ስትነጻጸር የዱንያ ጸጋ ከአኼራ ጎን ከአኼራ ውስጥ አኼራ ላይ ከሚገኘው ጸጋ ጎን ሲታይ ምንም ማለት አይደለም። ኢላ ከማ የضዑ አሐዱኩም ኢስቢዐሁ፣ አንድ ሰው ጣቱን ውሃ ውስጥ አስገብቶ በሚመለስ ጊዜ የሚያገኘውን እርጥበት ይመልከት አሉ ረሱላችን ዓለይሂ ሰላቱ ወሰላም። ባህር ላይ ትልቅ ባህር ላይ ጣቱን አስገብቶ ቢመለስ ያችን እርጥበት እጁ ላይ የቀረችው እርጥበት ከባህሩ ጋር ቢያነጻጽረው ምንም ነገር እጁ ላይ ምንም ነገር ውሃ እንደሌለና ሊነጻጸር የማይቻል ነገር ነው። ምክንያቱም እጅ ላይ የቀረው ውሃና ባህሩን ብናመሳስለው ወይም ደግሞ ብናነጻጽረው ጭራሽ እጁ ላይ ምንም ውሃ እንደሌለ ነው የሚሆነው። ባህሩ ጋርም ሊነጻጸር አይችልም። ረሱሉላህ ሙሐመድ ዓለይሂ ሰላቱ ወሰላም የዱንያ ጸጋም ከአኼራ ጸጋ ጋር ሲነጻጸር ምሳሌው ይሄ ነው ይሉናል ረሱላችን ዓለይሂ ሰላቱ ወሰላም። ይሄ በሌላ አገላለጽ ምን ማለት ነው? የአኼራ ጸጋ ከዱንያ ጸጋ ጋር ሲነጻጸር ምንም ጸጋ ዱንያ ላይ ምንም ጭራሽ ጸጋዎች እንደሌሉ ነው የሚሆነው፣ የዱንያ የአኼራ የጀነትን ጸጋ በምናይ ጊዜ ማለት ነው። ይሄንን ካወቀ አንድ ሰው፣ የዓብዱላህ ብኑ ዓባስ ተማሪ ትልሚዝ ዓብድላህ ብን ዓባስ የሆኑት ታላቁ ሙጃሂድ ምን ይላሉ? اجعل دنياك جنة لدينك፣ እስልምና ያን የዱንያህን ዱንያ ላይ በተሰጠህበት ጸጋ ለዲንህ መከላከያ ጋሻ አድርገህ ተጠቀመው ይላሉ። ولا تجعل دينك جنة لدنياك፣ ያኒ ሃይማኖትህን፣ እስልምና ሃይማኖትህን ለዱንያህ ከሚጠቀሙበት ሰዎች አትሁን ሲሉ ምክራቸውን ያስተላልፉልናል። ነዓም፣ ይህንን የማይሸጥ የማይለወጥ የሆነውን እስልምና፣ እንቁ የሆነውን እስልምና ሃይማኖታችንን አንዳንድ ሰዎች ለንግድ ያውሉታል፣ ይሸጡታል። ሃይማኖታቸውን ለብር ይሸጡታል። ሃይማኖታቸውን ለሩዝ ይሸጡታል። ሃይማኖታቸውን ለተለያዩ ዝግባ ለማይባሉ ጥቅሞች የሚሸጡ ሰዎች አሉ። አሕባበና አልኪራም፣ እስልምና ሃይማኖታችን ይህን ያክል ውድ የሆነ ነገርና ክብር ልንሰጠው ቦታ ልንሰጠው የሚገባ ነገር ነው ካለን ጭራሽ ከዱንያ ጸጋ ጋር ልናነጻጽረው አይገባም። እንደውም አንዳንድ ጊዜ ዱንያ ናትና ትፈትነናለችና ዱንያ ላይ ለዱንያን ወይም አኼራችንን ከሁለት አንዱ አማራጭ ሁና ብትመጣ ዱንያ፣ ያኒ ማለት ዱንያን አኼራን ከመረጥን ዱንያችን ይጠፋል። ዱንያን ከመረጥን ደግሞ አኼራችንን የሚጠፋ ሆኖ በዚህ አይነት መልኩ ሆኖ ከመጣብን ዱንያ ብትጠፋም ትጥፋ እንጂ አኼራውን ሊያስቀድም ይገባዋል ማለት ነው አንድ አማኝ የሆነ ሰው። ይሄ ካልሆነ ግን ሀላክ ነው፣ ጥፋት ነው የሚሆነው። ኢንሻአላሁ ተባረከ ወተዓላ ከትንሽ ረፍት በኋላ እንመለሳለን።
صلوا على من قد سرى ليلا على متن البراق.
بسم الله والحمد لله وحده والصلاة والسلام على من لا نبي بعده، أما بعد። በረሱላችን ዓለይሂ ሰላቱ ወሰላም ካዩአቸው ነገራቶች መካከል ዱንያን ነው ብለናል። ረሱላችን ዓለይሂ ሰላቱ ወሰላም ከዱንያ ላይ በጣም ተስገብግበን ያኒ ለዱንያ 24 ሰዓት እንዳናስብ፣ አኼራን ረስተን ለዱንያ ዝንባሬ እንዳይኖረን በርካታና ብዙ በሆኑ ሐዲታቸው አመላክተውናል። ዑለማዎችም በዚህ ነገር ላይ አመላክተውናል። ሐሰኑል ቢስሪ ረዲየላሁ ተዓላ ዐንሁ ምን ይላሉ? አዱንያ ከራሒላ፣ የዱንያ ምሳሌዋ ልክ እንደ መጓጓዣ ናት አሉ ሐሰኑል ቢስሪ። إن ركبتها حملتك፣ ዱንያን አንተ የምትጋልባት ከሆነ፣ أكيد ያኔ መሰለን አንድ ሰው በፈረስ የሚጓዝ ከሆነ ልጓሙ እሱ ጋር ነው የሚሆነው፣ መሪው ከሱ ጋር ነው የሚሆነው። እንደፈለገ መጓጓዝ ያኒ በፈለገበት ቦታ ወደ ፈለገበት ቦታ መጓዝ ይችላል፣ መሪው ከሱ ጋር ስለሆነ። እና ዱንያ እንደ መጓጓዣ ናት። አንተ የምትጓዝባት ከሆነ፣ የምትቀመጣት ከሆነ ትሸከመሃለች፣ ትችልሃለች ሲሉ አስቀምጠውታል። ወኢን ረኪበትከ ቀተለትከ፣ እሷ የምትጋልብህ ከሆነ መጨረሻው ቀተለትከ ትገልሃለች ሲሉ አስቀምጠውልናል። ይሄ ማለት ምን ማለታቸው ነው? ትልቅ የሆነ ንግግር ነው። አንድ ሰው ዱንያ የምትጋልበው ከሆነ፣ 24 ሰዓት ለዱንያ የሚያስብ ከሆነ፣ ለአኼራ ምንም ጭንቅ የሌለበት፣ ምንም የማያስብ አይነት ሰው ከሆነ ይሄ ለመጨረሻው ለኺታሙም ሊያስፈራው ይገባዋል። ለአኼራ ማሰብ ይገባዋል። ዱዓ ሲያረግ ራሱ ለዱንያ ብቻ ሳይሆን አኼራንም መቀላቀል አለበት። አኼራንም መጨመር ብቻ ሳይሆን ግንባር ቀደም ለአኼራው ዱዓ አድርጎም እንደዚሁ ለዱንያም ቢያደርግ ችግር የለውም። ነገር ግን አንዳንድ ሰዎች አሉ ዱዓቸውም ወከዛሊካ ሀሳባቸውም ስራቸውም በአጠቃላይ ምንድነው ለዱንያ ብቻ የሚሰሩ ሰዎች አሉ። ይሄ ትክክለኛ ያልሆነ ነው። ረሱላችንም ዓለይሂ ሰላቱ ወሰላም ያስጠነቀቁን ነገር ነው። ለአኼራዎች ከሚያስቡ ሰዎች መሆን መቻል አለብን። አላህ ያግራልን። ረሱላችን ዓለይሂ ሰላቱ ወሰላም በኢስራእ ጉዟቸው ሌላ ምንድነው ያዩት? ኢብሊስ ያነሰ ሆኖና መንገዱን የለቀቀ ሆኖ ረሱላችን ዓለይሂ ሰላቱ ወሰላም አዩት። وكان من الجن المؤمنين መጀመሪያ አካባቢ ላይ ያኒ ረሱላችንን ዓለይሂ ሰላቱ ወሰላም ሲያይ ምንድን ከሀይባቸው የተነሳ ካላቸው ግርማ ሞገስ የተነሳ ረሱላችን ዓለይሂ ሰላቱ ወሰላም ፊት ያነሰና መንገድን የለቀቀ ሆኖ ነበረ ያለፈው። ኢብሊስ የሚባለው ከመጀመሪያ ላይ አማኝ ከሆኑት አጋንንቶች መካከል ነበረ። ثم كفر ከዚያም በኋላ በአላህ ስብሓነሁ ወተዓላ የከፈረ ሆነ። ሊዕቲራዲህ ዐላ አላህ፣ አላህን ስብሓነሁ ወተዓላ የተጻረረ ለመሆኑ። አላሁ ስብሓነሁ ወተዓላ በቁርአን ላይ ሲነግረን ምን ይለናል? ወኢዝ ቁልና ሊልመላኢከቲ እስጁዱ ሊአደመ ፈሰጀዱ ኢላ ኢብሊሰ ካነ ሚነል ጅኒ ፈፈሰቀ ዐን አምሪ ረቢህ። አላሁ ስብሓነሁ ወተዓላ ምን አለን? ወኢዝ ቁልና ሊልመላኢከቲ እስጁዱ፣ ለመለኮች ስገዱ ብለን አዘዝናቸው ይላል አላሁ ስብሓነሁ ወተዓላ። ለማን? ለነቢዩላህ አደም። ነቢያቶች ከመላኢካዎች በደረጃ የበለጡ የተከበሩ ፍጡራኖች ስለሆኑ አላሁ ስብሓነሁ ወተዓላ መላኢካዎችን ለነቢዩላህ አደም የክብር የሆነን ስጁድ እንዲያደርጉላቸው አላሁ ስብሓነሁ ወተዓላ አዘዛቸው። እንተቢሁ፣ እዚህ ጋር ተመልካቾቻችን ልታስተውሉና ልብ ልትሉ የሚገባው ነገር ቢኖር መላኢካዎች ለነቢዩላህ አደም ሱጁድ ያደረጉላቸው ምንድነው? የክብር የልቅናን የሆነን ሱጁድ ነበረ ያደረጉላቸው። ፈሰጀዱ ኢላ ኢብሊሰ፣ ኢብሊስ ሲቀር ሌሎቹ በአጠቃላይ ለነቢዩላህ አደም የልቅናን የሆነን ስጁድ አደረጉ። ኢብሊስ ከሆነሳ ፈፈሰቀ ዐን አምሪ ረቢህ፣ የጌታውን ትእዛዝ የተጻረረና የጌታውን ትእዛዝ የወነጀለ ሆነ። አላህን ስብሓነሁ ወተዓላ አልታዘዘም። ነቢዩላህ አደምን ዓለይሂ ሰላም ከአፈር ፈጥረሃቸው እኔን ከእሳት ፈጥረኸኝ እንዴት ከአፈር ለተፈጠረ ሱጁድ አደርጋለሁ በሚል ክብር ያዘው፣ ኩራት ያዘው። ለነቢዩላህ አደም ሱጁድ አላደርግም ሲል አላህን ስብሓነሁ ወተዓላ የተቃወመና የተጻረረ ሆነ። ፈከፈረ ቢላሂ አልዓዚም፣ በአላህ ስብሓነሁ ወተዓላ የከፈረ ሆነ። በሌላ አያት ላይ እንደዚሁም ሱረቱል በቀራ ላይ ሌሎችም ስጁድ እንዳደረጉ መላኢካዎች ሁሉ በአጠቃላይ ስጁድ እንዳደረጉ ከገለጸልን በኋላ ፈሰጀዱ ኢላ ኢብሊስ አባ ወስተክበረ ወካነ ሚነል ካፊሪን፣ ኢብሊስ ግን ኩራት ያዘው አልሰግድም ብሎ አለ፣ እሱም ከካፊሮች ሆነ ሲል አላሁ ስብሓነሁ ወተዓላ በዚች አያ ላይ አስቀምጦልናል። ከዚች አያህ የምንረዳው ምንድነው? ይሄ ኢብሊስ የምንለው የሸይጣን መሪው፣ የሸይጣኖች መሪ፣ የአጋንንቶች መሪው መጀመሪያ ምንድን ነበረ? ከአጋንንቶች ነበረ። እዚህ ጋር አንዳንድ ሰዎች ላይ በቂሷ መልኩ ከመላኢካዎች ነበረ እያሉ የሚያስተላልፉት ነገር አለ። ይሄ ትክክለኛ አይደለም። አላሁ ስብሓነሁ ወተዓላ በቁርአን እንደገለጸልን መላኢካዎች ላ የዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን፣ አላሁ ስብሓነሁ ወተዓላ ባዘዛቸው ነገር ላይ አይወነጅሉም። ያዘዛቸውን ነገር የሚፈጽሙ ጌታቸውን የማይወነጅሉ ምርጥ የአላህ ባሪያዎች እንደሆኑ በዚች አያት ላይ ገልጾልናል። ይሄ ኢብሊስ የምንለው ደግሞ አላህ ስብሓነሁ ወተዓላ ባዘዘው ጊዜ የአላህን ትእዛዝ የተቃወመ በአላህ ስብሓነሁ ወተዓላ ከሃዲ የሆነ ካፊር ነው ማለት ነው። ሁሎችም መላኢካዎች ኩፍር አይከሰትባቸውም። በአላህ ስብሓነሁ ወተዓላ አማኝ የሆኑ ሁል ጊዜ አላህን የሚገዙ አንድ ጊዜ ብቻ አላህ ስብሓነሁ ወተዓላ ከብርሃን የፈጠራቸው አላህን ብቻ የሚገዙ ምርጥ የአላህ ፍጡራኖች ናቸው። ኢብሊስ ከአጋንንቶች እንደሆነ የሚያስረዳን አያቶች መካከል አላህ ምን ይለናል? ኢላ ኢብሊሰ ካነ ሚነል ጅን፣ ኢብሊስ ከአጋንንቶች ነበረ ይለናል አላሁ ስብሓነሁ ወተዓላ። ከአጋንንቶችም ስለነበረ የአላህን ስብሓነሁ ወተዓላ ትእዛዝ እየተጻረረ ሆነ። ሊዛሊከ ኢብሊስ ከመላኢካዎች ነበር የሚባለው ምንድነው? ትክክል አይደለም። ኢብሊስ ከአጋንንቶች ነበረ፣ አማኝ ነበረ መጀመሪያ ላይ። ከዚያም በኋላ ከእስልምና ሃይማኖት ወጣ የአላህን ትእዛዝ በመጻረሩ ምክንያት። ከአጋንንቶች ልክ እንደ ሰዎች አማኞች አሏቸው፣ ምን አሏቸው? ካፊሮችም አሏቸው።
ወከዛሊከ ከነሱ መካከል አላህን ስብሓነሁ ወተዓላ የሚፈራ አለ። ከነሱ መካከልም እንደዚሁ ፋጅር አለ። ሊዛሊከ ጅን ስለነበረ ነው ኩፍር የተከሰተበት። ከመላኢካዎች ቢሆን ኖሮ የአላህን ስብሓነሁ ወተዓላ ትእዛዝ አይጻረርም ነበረ። والرسول صلى الله عليه وسلم قال: خلقت الملائكة من نور፣ መላኢካዎች ከብርሃን ተፈጠሩ። وخلق الجان من مارج من نار፣ አጋንንቶች ደግሞ ጭስ ከሌለው ከሆነ ከፉም እሳት ነው የተፈጠሩት ሲሉ ረሱላችን ዓለይሂ ሰላቱ ወሰላም ነግረውናል። ሊዛሊከ እሱ የተፈጠረው ከእሳት እንጂ ከብርሃን አይደለም የተፈጠረው። فتبين أن إبليس من الجن حقيقة ولم يكن ملكا قط። ስለዚህ ረሱላችን ዓለይሂ ሰላቱ ወሰላም እንደገለጹልን በኢብሊስ ከአጋንንቶች ነበረ፣ ከመላኢካዎች አልነበረም ማለት ነው። ሌላው ረሱላችን ዓለይሂ ሰላቱ ወሰላም ካዩት ትልቁ ተአምር መካከል እንደዚሁም የማሽጣ ቀብር ነው። ከቀብሩ ትልቅ መዓዛ፣ ትልቅ የሆነ ያኔ በጣም የሚገርም የሆነ ሽታ ነበረ ከማሽጣ ቀብር ያሸተቱት ረሱላችን ዓለይሂ ሰላቱ ወሰላም። ዝርዝሩ የሚቀጥለው ደርሳችን ላይ ይሆናል። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. السلام عليكم ورحمة الله تعالى وبركاته.
صلوا على من قد سرى ليلا على متن البراق.